ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት። በጌታችን በኢየሱስ ክርስቶስ የዘላለም ሕይወት አግኝታችሁ የእግዚአብሔር ልጆች የሆናችሁ ወንድሞቼና እህቶቼ፣ በኢትዮጵያም በውጭም ያላችሁ ሁሉ በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወንድሞቼና እህቶቼ እጅግ በጣም አፈቅራችኋለሁ፣ እጅግ በጣም ወዳችኋለሁ። ዛሬም በ Rift Valley Global Mission በደቀ መዝሙር ሐዋርያዊ ተልእኮ ፕሮግራም የእግዚአብሔር የዘመን መጨረሻን ሰራዊት ማዘጋጀትና ማስነሳት ተልኳችንን በዚህ በሚዲያ በጌታ ሚዲያ እንቀጥላለን። ጌታ ሚዲያ ማለት God's End Time Army ማለት ነው። ይህም እግዚአብሔር የዘመን መጨረሻ ሰራዊት ማዘጋጀት ፕሮግራም ነው። በዛሬው ቀን የእግዚአብሔር የዘመን መጨረሻ ሰራዊት ትኩረት በሚሰጡበት ርዕስ ላይ አንዳንዶቻችን በ comment ኣችሁ ላይ በዚህ ቦታ ላይ ብትናገር ብላችሁ ባሳሰባችሁ መሰረት በሱ ቀጥላለሁኝ። ይህም የመጽሐፍ ቅዱሳዊ የቤተ ክርስቲያን ወይም ደግሞ የቅዱሳን አንድነት በሚለው ላይ ነው። እግዚአብሔር ያዳናል። እግዚአብሔር እንዳስተማረኝ ባለፉት 34 ዓመት የአገልግሎት ዘመን ያስተማረኝን ስለ ክርስቶስ አካል አንድነት ከዚህ እንደሚከተለው አቀርባለሁ። ጥያቄዎችን እያነሳሁ ማለት ነው። የመጀመሪያው ሐሳብ መጽሐፍ ቅዱሳዊ አንድነትን እንዴት ትገልጠዋለህ የሚል ነበር። መቼም አንድነት የእግዚአብሔር የበረከት መንገድ ወይም ደግሞ ሕግ ነው። Law of gravity እንዳለ law of unity አለ። ይሄ በእግዚአብሔር ዘላለማዊ እቅድ ውስጥ፣ ዘላለማዊ ሐሳብ ውስጥ ለቤተ ክርስቲያን ለአካሉ መባረክ የሰጠው አንዱ ትልቅ የበረከት መንገድ አንድነት ነው። ይህንን ራሱ በዘፍጥረት 2 ምዕራፍ 2 ቁጥር 24 ላይ አዳምና ሔዋን እንደ አንድ ሰው እንደሚያቸውና በእነሱም ዘንድ ደግሞ ያስቀመጠላቸውን በረከት በዚያ ክፍል ውስጥ በስፋት እናገኛለን። እንግዲህ እግዚአብሔር ሁልጊዜ ስለ አንድነት ትልቅ ትኩረት ይሰጣል። የሥላሴ ምስጢር በአንድነት ትልቅ ትምህርት የሚሰጠን ግንዛቤ የሚያስጨብጠን ነው። እንደዚሁም በአዳምና ማን ነው ሔዋንና ማን ነው ዮናታንና ጋሻ ጃግሬውን በአንደኛ ሳሙኤል ምዕራፍ 14 ቁጥር 1 ላይ ሄዳችሁ ስትመለከቱ እስራኤልን የሚወር ሰራዊት እንደው ማራኪ ሰራዊት ነው እዚያ ጋር የሚለው፣ በሶስት አቅጣጫ በመጡባቸው ጊዜ የሳኦል ልጅ ዮናታን ጋሻ ጃግሬውን ብቻ ይዞ ከሄደ በኋላ ጋሻ ጃግሬው ያንተም ሐሳብ ወይም ደግሞ የኔ ልብ እንዳንተ ነውና ደስ የሚያሰኝን አድርግ ብሎት በአንድ መንፈስና በአንድ ልብ በተነሱ ጊዜ እግዚአብሔር ጠላቶቻቸውን በእጃቸው አሳልፎ እንደሰጠና ድል እንዳደረገላቸው የአንድነትን ኃይል ከዛ መመልከት እንችላለን። እሱም ብቻም አይደለም። በሁለተኛ ነገሥት ምዕራፍ 10 ቁጥር 15 ላይ ኢዩና ኢዮናዳብን ታሪክ እናገኛለን። ኢዩ መጥቶ ኢዮናዳብን ልቤ በቅንነት ካንተ ጋር እንደሆነ እንዲሁም ያንተ ልብ ከኔ ጋር ነው ወይ ሲለው፣ አዎ እንዲሁ ነው ካለው በኋላ እጅህን ስጠኝ ብሎ ወደ ሰረገላ ገብተው ታላቅ ድል እንዳደረጉ መጽሐፍ ቅዱሳችን ያስተምረናል። እንግዲህ አንድነት በመጽሐፍ ቅዱስ ላይ ትልቅ ኃይል እንዳለው በረከት እንዳለው ተገልጦ እናገኘዋለን። መጽሐፍ ቅዱስም የአንድነት መጽሐፍ ነው ብሎ መናገር ይቻላል። በዘፍጥረት 11:6 ላይ አስገራሚ ነገር እናያለን። በዘፍጥረት 11:6 ላይ የባቢሎንን ግንብ እንገነባለን ብለው በአንድ ሐሳብ፣ በአንድ ዓላማ፣ በአንድ ልብ በተነሱበት ጊዜ እግዚአብሔር ራሱ ምስክር ሆኖ ሲናገር ነው የምናየው። እነዚህ ሰዎች አንድ ልብ፣ አንድ ሐሳብ አላቸው። ያሰቡት እንዳይፈጽሙ ምንም የሚከለክላቸው ነገር የለም። ያለው መፍትሄ ቋንቋቸው መደባላለቅ ነው ብሎ እግዚአብሔርም ይሄን ስልት ተጠቅሞ ያን ያሰቡትን እንዳይሰሩ እንደቆመና እነሱም እንደተበተኑ መጽሐፍ ቅዱስ ላይ እንመለከተዋለን። ይሄ በጣም አስደናቂ ነገር ነው። ሐዋርያት ሥራ ምዕራፍ 2 46 ላይ በጣም አስደናቂ ነገር እናገኛለን። እሱን ግን አነባዋለሁ። እንደዚህ ነው የሚለው፣ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበረ ብሎ ይናገራል። ይህ አስደናቂ የአንድነት ምስጢር ነው። አንድነት ለወንጌል ተልእኮ ምን ፋይዳ አለው የሚለው ሁለተኛ የተነሳ ጥያቄ ነው። ለወንጌል ተልእኮ ታዲያ ምን ፋይዳ አለው? አዎ፣ መዝሙር 133 ከ1 እስከ 3 ላይ በአንድነት ውስጥ በረከትም ሕይወትም እንዳለ ይናገራል። አሁን ደግሞ ባነበብኩት በዚህ በሐዋርያት ሥራ ምዕራፍ 2 16 ማነው 46 እና 47 ላይ ይሄንኑ በአንድነት ውስጥ እግዚአብሔር በሕዝብ መካከል እንዴት ሞገስ እንደሰጣቸው፣ ተቀባይነትን፣ ተደማጭነትን በማህበረሰብ ውስጥ እንድናገኝ እድል ይሰጣል። ደግሞ መልካም መዓዛ ሽቶ ያለው የተቀደሰ ለአንድ ማህበረሰብ የሚጣፍጥ የሚስብ ሕይወት እንዲኖረን የሚያደርገው አንዱ ህብረት ነው። ሁሉን የሚያረካ ሕይወት በአማኞች መካከል የሚገለጠው በህብረት ነው። ራእይ የሚፈሰው ህብረት ሲኖር ነው። ህብረት በሌለበት ቦታ ጭቅጭቅ እንጂ ራእይ የእግዚአብሔር ራእይ አይፈስም፣ የእግዚአብሔር ድምፅም አይገለጥም። የጽድቅ ተጽዕኖ በማምጣት ለማህበረሰቡ መፍትሄ እረፍት የምንሆነው ፍጹም የሆነ የክርስቶስ አንድነት በውስጣችን ውስጥ ሲኖር ነው። በሰይጣን ላይ ድል የምናደርገው አንድነት በሕይወታችን ውስጥ ወይም ደግሞ በህብረታችን ውስጥ ሲኖር ነው። ይህም ብቻ ሳይሆን ለህዝብ ሰላምን እናመጣለን። ምክንያቱም በመስቀሉ ላይ ድልን በምናደርግበት ጊዜ ጻድቃን ድል ሲያደርግ ህዝቡ ሰላም ያገኛል፣ ሰላም ይሆናል። ህዝቡ እረፍት ያገኛል። ይህ ምሳሌ ላይ በደንብ ተገልጦ ነው የምናገኘው። መቼም ይሄ ሁሉ ስናገር አንድ ጥያቄ በአእምሯችን ውስጥ ሊፈጠር ይችላል። ታዲያ ለምንድን ነው መሪዎቻችን እያላችሁ እንደምታነሱ አስባለሁ። እሱ ወደኋላ ለመግለጥ ሞክራለሁ። ይህም ብቻ አይደለም። የመንፈስ ቅዱስ የጸጋ ስጦታዎች በቤተ ክርስቲያን ውስጥ በአንድነታችን ውስጥ ይፈሳሉ። የእያንዳንዱ ሰው የመንፈስ የጸጋ ስጦታ ይገለጣል። የሚድኑ ሰዎች ዕለት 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 ይጨምራሉ። ምልክቶች፣ ድንቆች፣ ተአምራቶች ይሆናሉ። ለነዚህ ሁሉ መነሻው አንድነት ነው። እነዚህ ሁሉ ያሉት በአንድነት ውስጥ ነው። እግዚአብሔር ይመስገን። በእያንዳንዱ መንደር ክርስቶስ በቅዱሳን ሕይወት ውስጥ ይገለጣል። አንድነት ሲኖር በሐዋርያት ዘመን ታውቃላችሁ፣ የእግዚአብሔር ቃል እያሸነፈ ይሄድ ነበር። በትምህርታቸው ኢየሩሳሌምን ሞልተው ነበር። አንድነት በሚኖርበት ጊዜ በምድራችን መንደሮች ሁሉ የክርስቶስ ይሆናሉ። የእግዚአብሔር ቃል እያደገ እያሸነፈ ደግሞ ምድርን እየወረሰ ደግሞ ይመጣል። ይሄ የወንጌል ባህሪ በአንድነት ውስጥ የምናገኘው ነው። ቤተክርስቲያንም እንደተነገረላት እንደ ተስፋ ቃሏ የገሃነም ደጆች የማይችሏት ነው የምትሆነው። ሊቋቋማት ፈጽሞ አይችሉም። ሰይጣን እንደፈለገ በውስጥ ገብቶ ሊቀመጥባትም ወይም ደግሞ የራሱን ተልእኮ ሊፈጽም አይችልም። ፍጹም የሆነ አንድነት በሚገለጥበት ጊዜ ማለት ነው። እንግዲህ ታዲያ ሰይጣን የክርስቶስ አካል የሆነችውን ቤተክርስቲያን ለማፍረስ ወይም አንድነትን ለማሳጣት ምን ስልት ይጠቀማል የሚለው ደግሞ ሌላው የተነሳው ሐሳብ ነው። ሰይጣን በቤተ ክርስቲያን ወይም በቅዱሳን መካከል፣ በቤተሰብ መካከል አንድነት እንዳይኖር የሚጠቀምባቸው ስልቶች ምንድን ናቸው? እንግዲህ የሰይጣን ትልቁ ተልእኮ ልብ በሉና ስሙኝ፣ አንድነትን ማሳጣት ነው። አንድነት ሲጠፋ ጉልበት ይደክማል። አንድነት ሲጠፋ ዓላማ ይበላሻል። አንድነት ሲጠፋ destiny ያችን ወይም ወደ ግባችን ለመሄድ ያቆመናል። ይህ በቤተሰብ፣ በጓደኛ፣ እንደ ቤተ ክርስቲያንም በሁሉም ማሰብና ማየት ትችላላችሁ። እንግዲህ ይሄ የክርስቶስ ወገን ባልሆኑ፣ ዳግመኛ ባልተወለዱ፣ ግን ሰይጣን በውስጣችን አስመስሎ ባስቀመጣቸው ሰዎች ሊከሰት ይችላል። ባልተለወጡ ሕይወታቸው ባልተለወጡ አማኞች ግን በግብዝነት እስከ ላይ አመራር ድረስ በመጡም ሰዎች ሊከሰት ይችላል። ይህን ለመዘርዘር ጊዜ አይበቃኝም እንጂ በብዙ ተሞክሮ ከገጠመኝም ተገጠመኝ ማስረዳት የምችልባቸው ሁኔታዎች አሉ። አንድነት ሲጠፋ መጥፋት እንዳለ ሰይጣን ያውቃል። መፍረስ እንዳለ ያውቃል። ምክንያቱም በመጽሐፍ ቅዱስም ላይ እርስ በርሷ የምትለያይ መንግስት አትጸናም፣ ትፈርሳለች። ይሄ በ secular ኡም ዓለም በቤተ ክርስቲያንም በቤተሰብም law of unity የሚባለው እግዚአብሔር የአንድነት ሕግን ለበረከት አድርጎ የሰጠው እሱን ሁሉ ይመለከታል። ሁለት ሌቦች ተስማምተው አንድ ነገር ለማድረግ ቢፈልጉ ይሳካላቸዋል። አንድነት ትልቅ power ነው። በጣም ትልቅ ኃይል ነው። ይሄ በክርስትና መካከል ብቻ ሳይሆን በሁሉም ማለቴ ነው። ታዲያ የሰይጣን ስልት የመጀመሪያው ትዕቢት ነው። ትዕቢት ነው። ሰዎች በባልና ሚስት መካከል እኔ ነኝ፣ ይቺ እኔ የምትለዋ ትልቅ በሽታ ነች። በተለይ በክርስቶስ ዳግመኛ የተወለዱ ሰዎች እኔ የሚለውን ነገር ካላስወገዱት በስተቀር መቼውንም የአንድነት ጠንቅ ሆነው ነው የሚቀጥሉት። Humble መሆን ካልተቻለ፣ ከእኔ ወገኔ ይበልጣል የሚል ነገር ከሌለን፣ ይቺ ትዕቢት በብዙ ነገር ነው የምትከሰተው። በሀብትም፣ በእውቀትም፣ በወንበርም፣ በ position ማለቴ ነው። በብዙ ነገር ትገለጣለች። ሌላው ሐሜት ነው። እርስ በርስ ሐሜት፣ መተቻቸት፣ እነዚህ የቅዱሳን አንድነት የቤተሰብን አንድነት የሚያበላሹ የሚያደክሙ ነገሮች ናቸው። የእርስ በርስ ግጭቶች፣ አሉባልታዎች፣ ልክ ያልሆነ ግን አሉ የሚል አሉባልታዎች፣ ሐሳብን መደበላለቅ፣ ሐሳብ መደበላለቅ፣ እልከኝነት፣ መጽሐፍ ቅዱስ ያልሆኑ አስተምሮዎችና መጽሐፍ ቅዱስ ያልሆኑ መጽሐፍ ቅዱሳዊ መሰረት የሌለው አመራር፣ እነዚህ ሁሉ ሰይጣን የሚጠቀምባቸው ስልቶቹ ናቸው። ማዕከሉ ክርስቶስ ያልሆነ መልእክት እየበዛ ሲመጣ እየሰፋ ሲመጣ መደበላለቅ ይሆናል። ምክንያቱም ማዕከሉ ክርስቶስ ባልሆነ መልእክት ውስጥ ያ ክፉም ደግሞ የራሱን ዓላማ ይዞ እንደሚሰራ ማሰብ ይቻላል። ምክንያቱም ማዕከሉ ክርስቶስ ባልሆነ መልእክት ውስጥ ሰዎች ሊድኑ እንዴት ይችላሉ? ማታለል፣ ቀይ ሳይሆን ቀይ ነህ ይለዋል። ፍቅር ሳይኖረው እንዳንተ ያለ አፍቃሪ የለም ይለዋል። ሽንገላ፣ የሽንገላ ህይወት፣ ሰውየውን ደግሞ ማግለል፣ ብቸኝነት እንዲሰማውና እንዲገለል ማድረግ፣ እንዳልተወደደ እንደተጠላ ራሱ እንዲቆጥሮ ማድረግ፣ እነዚህ ሁሉ ሰይጣን የሚጠቀምባቸው ስልቶች ናቸው። ምክንያቱም ሰይጣን ያው መስረቅ፣ መግደል፣ ማጥፋት አይደል ስራው። ስለዚህ የክርስቶስን አካል በዚህ አይነት ማድረግ ትልቅ ስራው ነው። ይህን እንግዲህ በደካማ አማኞች ይጠቀማል። ቤተሰብን ያፈርሳል፣ መተማመን ያሳጣል፣ ኃጢአት እንዲለማመዱም ያደርጋል፣ ያበረታታል። ሰዎች ኃጢአት እንዲለማመዱ የስተት ትምህርትን በሰው አእምሮ ውስጥ ያስገባና ምን ችግር አለ፣ በስጋ ነፍስ ድናለ፣ በስጋ እንደፈለክ ብታደርግ ይላል። እያበረታታ እያበረታታ ወደ ሲኦል ይወስደዋል። ቤተክርስቲያን መለያየትን ያውጃል።
ሁሉ ሲጸልዩ ቤተክርስቲያን ተለያይታለች፣ ደካማ ነች፣ በእኛ ቤተክርስቲያን ህብረት የለም፣ negative የሆነ አስተሳሰቦችን ያውጃል በአማኞች አንደበት። ያ ደግሞ የእሱ ድል ነው። የስተት አስተምሮን ያስገባል። በእንደዚህ አይነት መንገዶች ሰይጣን በቅዱሳን አንድነት በቤተ ክርስቲያን ለመለያየት የሚጠቀምባቸው የተወሰኑ ያነሳኋቸው የተወሰኑትን ነው። ከዚያም በበለጠ ስልቶችን ይጠቀማል። ቤተ ክርስቲያን የአካል አንድነት እንዴት ትጠብቃለች ነው ሌላው። ቤተ ክርስቲያን ታዲያ የአካል አንድነት እንዴት ትጠብቃለች? የመጀመሪያው በክርስቶስ ፍቅር፣ በክርስቶስ አንድነትና በተልእኮ ላይ ማተኮር ነው። መጀመሪያ በቃ በክርስቶስ ፍቅር መሞላት አለብን። በክርስቶስ ፍቅር ስንሞላ ማንኛውም ሰው የምንወድ አፍቃሪ ነው የምንሆነው። ሌላው አንድነትን በእኔ ምክንያት አንድነት እንዳይመጣ የመንፈስን አንድነት ለመጠበቅ መትጋት አለብኝ። ይሄ ዋጋ ያስከፍላል። የማትፈልገው እንድትሆን እንኳን ያደርግሃል። ስለ ክርስቶስ አንድነት ወይም ስለ ትዳር አንድነት ዋጋ መክፈል ያስፈልጋል። ዋጋ ካልተከፈለ አንድነት በቀላሉ የሚመጣ አይደለም። ጥቅምህንም ክብርህንም ስልጣንህንም እንድተው ካስገደደህ ተው። ምክንያቱም የክርስቶስ አንድነት ይበልጣልና፣ የአካል አንድነት ይበልጣልና። ሌላው በተልእኮ ላይ ማተኮር አለብን። የቤተክርስቲያን ተልእኮ ወንጌል ነው፣ ሌላ አይደለም ተልእኮዋ። አሁን አብዛኛው እውነት ተልእኳችን እየሰራን ነው ወይ ብለን ብናስብ መልሱን እኛው እናገኘዋለን። በተልእኮ ላይ ማተኮር አለብን። ሌላው እንደሚገባኝ ሙሽራውን ለቀን ሚዜዎች ላይ መንጠልጠል የለብንም። ሙሽራው ክርስቶስ ነው። በቃ ከሱ ውጪ ሌላ በፊታችን የሚሳል የለም። የሕይወታችን መሰረት ነገም የምናገኘው ሕያው የሆነ አምላካችን አለ። እሱ ላይ ማተኮር እንጂ ቀሪዎቹ ሚዜዎች ላይ፣ ጥቃቅን ነገሮች ላይ እነሱ ላይ ተጣብቀን መበላት የለብንም። በእነሱ መበላት የለብንም። ግልጽነት ያለው ግንኙነት ማዳበር አለብን። ይሄ transparency የሚባለው ብዙዎቻችን እንደ አበሻ ነገርን በውስጥ እንይዝና ከአንገት በላይ ደግሞ በጥሩ ቃላት እንሸነግላለን። እየጠላ ነው በድሎናል እያልን በሱ ላይ እንትን እያልን እንደዚያ ነገር የምናደርግበት ጊዜ አለ። እሱ በጣም በጣም እግዚአብሔር የሚጸየፈው ነገር ነው። በቃ ግልጽነት ያለው ግንኙነትን ማዳበር አለብን። መጽሐፍ ቅዱስ አመራርን መከተል አለብን። ስሜታችንን ሳይሆን እውቀት ወለድ ሳይሆን መጽሐፍ ቅዱስ ምንድን ነው የሚለው ስለ አመራር፣ ኢየሱስ ክርስቶስ እንዴት ነው የመራው፣ እሱ መከተል አለብን። ራስን መካድና ክርስቶስ ሐሳብን ማስቀደም አለብን። ራሳችንን ካልካድን ይሄ ስጋ ቀላል አይደለም። ስልጣን ይፈልጋል፣ ጥቅም ይፈልጋል፣ ክብር ይፈልጋል። ይሄንን ለማስወገድ እነ ጳውሎስ እንዳደረጉት ጌታችን ኢየሱስ ክርስቶስም እንዳደረገው ራስን መካድ ያስፈልጋል። ራስን ስንክድ በክርስቶስ ላይ ሆነናል ማለት ነው። ክርስቶስም በእኛ ላይ ይሰራል ማለት ነው። ራሳችንን ባልካድንበት መንገድ ላይ ዝም ብለን ጌታ ጌታ ብንል ሊሆን አይችልም፣ ሊሆን አይችልም። እኛም ጌታ በማለት እውቅና አንሰጠውም። እሱ ለዘላለም ጌታ ነውና በዛ አይደለም የምናስደስተው። ለእግዚአብሔር ቃል መታዘዝ አለብን። የእግዚአብሔር ቃል ስለ አንድነት ብዙ ነገር ይላል። ጌታችን ኢየሱስ ክርስቶስ የጸለየውን ጸሎት ማሰብ እንችላለን በዮሐንስ 17 ላይ። ስለዚህ እሱም ሁሉም እንደሚያልፍ መገንዘብ፣ ሌላው ሁሉም እንደሚያልፍ መገንዘብ፣ ይሄ የለበስኩት አካል ያልፋል፣ ስልጣን ያልፋል፣ ክብርም ያልፋል፣ ጥቅምም ያልፋል፣ ሁሉም ያልፋል። ስለዚህ በሚያልፍ ነገር የማያልፍ መጥፎን አሻራ በቤተ ክርስቲያን ላይ ጥሎ ከማለፍ እግዚአብሔር ይጠብቀን። የሰው ሳይሆን የክርስቶስ ባሪያ መሆን አለብን። የሰው ባሪያ መሆን የለብንም። ሽማግሌዎች ምን ይላሉ? ጋሽ ከሌ ምን ይላል? እከሌ ምን ይላል? እሱ የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ የክርስቶስ ባሪያዎች እንድንሆን፣ በእሱ ላይ የታመነ ሕይወት እንድንኖር፣ የእሱን ቃል ደግሞ በመጠበቅ እንድናገለግል፣ በመታዘዝ ሕይወት እንድንኖር ነው። ስለዚህ እግዚአብሔር ቃል ምን ይላል? Scripture ኡ ምን ይላል? ጥቅሱ ምንድን ነው የሚለው እያልን ማገልገልና ለዚህ ለቅዱሳን አንድነት ዋጋ መክፈል እንጂ ሰውን ደስ ለማሰኘት የምናገለግል ሁሉ አገልግሎታችን ዜሮ ነው። ወይም ነገ መጨረሻ ላይ ያ ሰው credit አይሰጠንም። አንድ ቀን ከሱ እንለያለን። ያጀቡን አይከተሉንም።
ስለዚህ የክርስቶስ ባሪያ ሆነን መገለጥ አለብን። ይህን ህይወት መለማመድ አለብን። መልእክተኛው መልእክቱ ላይ ስልቱ ላይ አጥብቀን መስራት አለብን። እንግዲህ እነዚህን ማድረግ ግዴታ ነው ወገኖች። አንዳንድ ነገሮች ሊነሱ ይችላሉ። ታዲያ ሁሉ ከሆነ ለምንድን ነው የኢትዮጵያ ቤተክርስቲያን እንደዚህ ሆነችው ብላችሁ ልትጠይቁ ትችላላችሁ። እሱን አሁን እዚህ ላይ ዘርዝሬ አልጨርሰውም። እኔ ማለት የምችለውን ወይም የምፈልገውን ብያለሁ። ሌላው አንድ የሚነሳው ጥያቄ ለእኔ ነው። በአገልግሎት ዘመን እንደ ሞዴል የምታስታውሰው የቅዱሳን አንድነት ነበረ ወይ የሚልም ሐሳብ አለ። አዎ፣ በጅቡቲ በማገለግልበት ጊዜ ሕያው ቃል የምትባል ቤተክርስቲያን ነበረች። ያ እንደ ሐዋርያት ዘመን የነበረ አንድነት፣ ፍጹም ትህትና፣ ራስን የካደ ሕይወት፣ ማንም ለስልጣን ለክብርና ለጥቅም የማይሽቀዳደምበት፣ አንዱ ከአንዱ እንደሚሻል በመቁጠር አንዱ ሲወድቅ አብረው እየወደቁ፣ አንዱ ሲነሳ አብረው እየተነሱ ለዛች አገር በረከት ሲሆኑ አይቻለሁ። ሌላውም የደቡብ ቤተክርስቲያናት ናቸው። ለወንጌል ተልእኮ አጀንዳ በአንድ ከተማ ላይ በሆሳዕና ያሉ 10 አጥቢያዎች፣ በወላይታ ሶዶ ያሉ 10 አጥቢያዎች፣ በአርባ ምንጭ ያሉ፣ በሐዋሳ ያሉ፣ በበንሳዳያ ያሉ፣ በዲላ ያሉ፣ ምናልባትም አገሮችን ሳልነገር እንዳልሳሳት በአርባ ምንጭ በተለያየ ቦታ ያሉ በአንድ እሁድ መድረካቸውን ለወንጌል በመስጠት 324 ሚስዮናውያን በኢትዮጵያ ውስጥ ተልከው እንደነበረ አውቃለሁ። እኔ እንግዲህ የምናገረው ያንን እኔ የማውቀውን እንጂ አሁን ያሉበትን ደረጃ አይደለም። የሻሸመኔ ቅዱሳን ማንሳት እችላለሁ። ምንም በሌለበት ለአንድ ለወንጌል ተልእኮ sound system ኣቸውን፣ ህዝባቸውን ሁሉ በማስተባበር በአንድ ዓመት ውስጥ 18 ሚስዮናውያን እንደተላከ አስታውሳለሁ። ስለ ወንጌል አንድነት ዋጋ በመክፈል ለምድሪቱ በረከት የሆኑ በጣም ብዙዎች ናቸው። እኔ የማውቀው ነው እንጂ እናንተ ደግሞ ብዙዎችን ታውቃላችሁ። ጌታንም ባገኘሁበት ጊዜ እማስታውሰው በደብረ ብርሃን ከተማ በሙሉ ወንጌል ወንጌላዊ አማረ የሚባል መጥቶ ፍጹም የሆነ በሐዋርያት ዘመን የነበረውን አንድነት አይቻለሁ። እንግዲህ በመጨረሻም ባለችኝ ደቂቃ ውስጥ ለእናንተ ለእግዚአብሔር ሕዝብ ያለ መልእክት፣ ሁሉም ያልፋል፣ ጥቅም ያልፋል፣ ስጋም ያልፋል፣ ክብርም ያልፋል፣ ሁሉም ያልፋል። አንድ ቀን ከእግዚአብሔር ጋር እንገናኛለን። እንደ እግዚአብሔር ያለ ማንም የለም። ለጥቅምና ለክብር ለስልጣን ብለን ክፉ አሻራ ጥለን እንዳንሄድ ማሰብ አለብን። ስልጣናችን ይቅርብን፣ ጥቅማችን ይቅርብን፣ ክብራችን ይቅርብን። የት ያደርሰናል? ግፋ ብል እኮ 90 ዓመት ድረስ ነው የሚያደርሰን። ከዛ በኋላ የለም። ያውም ደግሞ ብዙዎቻችን ወደዛው ተቃርበን ሊሆን ይችላል። እባካችሁ እግዚአብሔር አልከፋፈለንም፣ ቃሉ አልከፋፈለንም፣ መንፈሱ አልከፋፈለንም፣ ተስፋችን አልከፈለንም፣ አባታችን አልከፈለንም። ለምን አንደኛችን በአንደኛችን ተገፋፋን ብንል ከጥቅም ውጪ ሌላ ነገር የለም። ክብር ነው ወይም ደግሞ ምን ልበለው፣ በጣም ያሳዝናል። ክርስቲያን አንድ ካልሆነ ማን አንድ ሊሆን ይችላል? ማንም ሊሆን አይችልም። ገንዘብ ለማግኘት ሲባል ሌላው ማነሳው በዩቲዩብ የሚነግዱ ማስጠንቀቂያ ሊሰጣቸው ይችላል። ዩቲዩበሮች ሐሰት እየጨመሩ፣ እኔም ገጥሞኛል። እዚህ ላይ መናገር ስለማልፈልግ ነው። እነሱም ያውቁታል። ሌሎችንም አይቻለሁ እንዴት እንደሚጫወት የእምነት አባቶችን ፎቶግራፍ እያመጡ ያላሉትን እየጨመሩ እያሉ ፕሮግራማቸውን ለማድመቅ ገንዘብ ለማግኘት ሲባል እንደዚህ በቅዱሳን በቤተ ክርስቲያን ላይ የሚሳለቁ፣ የሚቀልዱ፣ የሚጫወቱ ኃላፊነት ያለው ክፍል ካለ ጠርቶ ማስጠንቀቂያ ሊሰጣቸው ያስፈልጋል። አለዛ ከመንግስት ጋር ተነጋግሮ የሚያቆምበት መንገድ ደግሞ መፈለግ እንዳለበት አምናለሁ። እዛ ጋር በምናገርበት ቦታ ላይ በደንብ እንደምናገር አስባለሁ። እድሉን ነው የምጠብቀው።
ስለ ወንጌል በአንድነት ማቀድ፣ መናበብ፣ መረዳዳት፣ እኔ ይሻላል ብሎ ከማሰብ መቆጠብ፣ ወንድሜ ከኔ ይሻላል ብለን በማሰብ የኢትዮጵያን ቅዱሳን ቤተክርስቲያን አንድነት በመጠበቅ የዘመን መጨረሻ ሰራዊት እንድናስነሳ እግዚአብሔር ይርዳን። ይሄ የዘመን መጨረሻ ሰራዊት በተነሳ ጊዜ፣ እሱ nameless faceless ነው። በተነሳ ጊዜ ምድራችን እረፍትን ታገኛለች። እግዚአብሔር እያዘጋጀ ነው፣ ያስነሳል። እግዚአብሔር ድል ይሰጠናል። እግዚአብሔር አምላክ ዘመናችሁን ይባርክ። ለዛሬ ያለኝ መልእክት በዚህ አጠናቅቃለሁ። ተባረኩልኝ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል።